አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በጥር ወር በርካታ ትዳር መስራቾች የጋብቻ በዓላቸውን ያከብራሉ። የጋብቻ በዓላቸውን ለማክበር የታደሉ ጥንዶች እዚህ የደረሱት ብዙ ጥረቶችን፣ ችግሮችን ለማሳለፋቸው ማስረጃ መጥቀስ አያስፈልግም። ትዳር ለመመስረት የጾታ አጋርን ለማግኘት ብዙ ፈተናን ያሳለፉ በርካቶች ናቸው። ከእነዚህም ውስጥ አንደኛው አቶ ሰለሞን ተሰማ ይጠቀሳሉ። አቶ ሰለሞን ተሰማ ጥር 17 ቀን 1958 ዓ.ም. በአዲስ ዘመን ጋዜጣ ላይ 397 ትዳር ፈላጊዎች አነጋገሩኝ ሲሉ ያቀረቡትን ጽሑፍ ዛሬ እንመለከተዋለን። አቶ ሰለሞን ተሰማ እንዲህ ይላሉ። ይህችን ከዚህ በታች የማቀርብልህን ሐሳቤንና የደረሰብኝንና የሰማሁትን ስገልጽልህ መድኃኒት እንደማገኝለት በተስፋ ጠብቃለሁ። ለአማርኛዬ ሰዋስው አልጨምርለትም። በታኅሳስ 5 ቀን 1958 ዓ.ም. በድምፅ ጋዜጣ ደብዳቤዎች በሚለው አርዕስት ላይ የፍቅር ጓደኛ የምትሆነኝ ወይዘሪት ወይም ወይዘሮ ብዙ ገንዘብ የሌላት፣ ሀብታም፣ ዘመድ፣ መጠጥ ነጋዴ፣ ዘመድ የሌላት፣ በየወሩ ቀሚስ ጫማ ብላ የማታስቸግረኝ፣ ፓርቲና ዳንስ ሞክራውና አይታው የማታውቅ፣ የማትወድ፣ የሴት ባልንጀራ የሌላት፣ ደሞዟ ግፋ ቢል ከ650 ብር የማይበልጥ፣ ጥሩ እውነተኛ ቁርጥ ያለ ሐሳብ ያላት፣ የማትጠራጠር ትዳር ፈላጊ ጓደኛ መፈለጌን ገልጬ ጽፌ ነበር። ዳሩ ግን በዚያው መሠረት 397 የሚሆኑ ትዳር ፈላጊ ነን የሚሉ ስልክ ደውለው ጠይቀውኛል። ከእነርሱ ውስጥ ጥቂቶቹ እርግጠኛ ቢሆኑም አብዛኞቹ ባለትዳሮች መሆናቸውን ከማዞሪያ እየጠየቅኩ የተደወለበትን ስፍራ አውቄያለሁ። ሁለቱ ደግሞ በሚያሳዝን መልክ ጠይቀውኛል። ስማቸውን፣ አድራሻቸውን፣ መልካቸውን፣ ደሞዛቸውን ሲነግሩኝ አንደኛዋን ምን ብሠራ ይወዳሉ አልኳቸው። ምንድነው ሥራዎ አሉኝ። ዘበኛ ነኝ አልኳቸው። መለሱና ዘበኛ ከሆኑ እንዴት 200 ብር ደሞዝ ያገኛሉ አሉኝ። ታማኝና ታዛዥ ስለሆንኩና ብዙ ጊዜ ስላገለገልኩ ነው አልኳቸው። ስለ ሥራው አይነት አልጠይቅዎትም፣ ሥራውን አላገባው አሉኝና ዕድሜዎ ስንት ይሆናል አሉኝ። 27 ዓመት አልኩ። ጥሩ ነው እስማማለሁ አሉና የትውልድ አገራቸው አምቦ መሆኑን፣ ሥራቸው ቴሌኮሙኒኬሽን፣ ደሞዛቸው 115 ብር መሆኑን ከገለጹ በኋላ ስሙኝ አሉ። ስለ ሥራው ቅር እንዳይልዎት ቤት ጭቃ ለሳኝ ቢሆኑም ቅር አልሰኝም አሉና ስማቸውን ነገሩኝ። በድጋሚ እኔው እደውላለሁ ብለውኝ ሳይደውሉልኝ ቀርተዋል። ሁለተኛ የጠየቁኝ ወይዘሮ ነኝ አሉ። ልጅ ወልጃለሁ፣ አምስተኛ ክፍል እማራለሁ። ቤት አባቴ ግቢ ውስጥ ራሴ ሰርቼ እቀመጣለሁ። ደሞዜ 100 ብር ብቻ ነው አሉኝና እርሶስ ተምረዋል አሉኝ። እኔ ደግሞ ባልማርም ተመራምሬ ስለ ኑሮዬ በደንብ አውቃለሁ አልኳቸው። ካልተማሩ አያስፈልገኝም አሉና አቶ ሰለሞን ሥራው ለመሆኑ ምንድን ነው አሉኝ። ግንበኛ ነኝ አልኳቸው። አያይ እኔ ደግሞ ደህና ሰው መስለውኝ ነው፣ ይቅር ይቅርታ ጓደኛው አይደለሁም አሉኝ። ኧረ አናጢም ነኝ አልኩ። አይ ይቅርታ ብያለሁ፣ ውሸቴን ነው ሾፌር ነኝ አልኳቸው። አይ ውሸትዎትን ነው ለካ የሚቀልዱብኝ፣ እውነት ሾፌር ከሆኑስ እሽ ያሉኝና መልኮ ምን አይነት ነው? መልኬስ ቆንጆ ነበር አልኳቸውና እውነት ግንበኛና አናጢ አይወዱም እንዴ አልኳቸው። አይ ብለው ጸያፍ ተናግረው አንዴ ቤት ሰርቻለሁ አሉኝ። እኔ ደግሞ መለስ አደረግኩና አንዴ ቆርቆሮና መሠረቱን ማን ነው የቀጠቀጠ ምስማሩን የመታ የሠራለዎት አልኩ። እሱስ አናጢውና ግንበኛው ናቸው። እያንዳንዳቸው በቀን 20 ብር እየገሸለጡኝ የሠሩት ነው ብለው መለሱልኝ። ክርክሩን ትቼ በሉ ይቅርታ አልኩና በትዕግሥት ስልኩን ዘጋው። እንግዲህ ሴቶች ባላጣን የሚሉት ሥራ በማማረጣቸው ሳይሆን አይቀርም ብል አልሳሳትም። እውነት ነው። ጥንት ሸክላ ሰሪ፣ አንጣሪ፣ ቀጥቃጭ፣ ሸማኔ፣ ካራኒ፣ ሐኪም ለሚባሉ ሠራተኞች የትልቅ ሰው ዘር ጋብቻ ቢጠየቅ አይሰጡም ነበር። አሁን ግን ካራኒ እየተባለ የሚጠራው ዋናው አድሚኒስትሬሽን ጸሐፊ ሲሆን በጸሐፊ ላይ ያለውን ውድነት ማወቅ አይጠቅምም። ዶክተሩ ቁስል ጠራጊ የሚባለው በእያንዳንዱ ቁስል ደርሶበት ሐኪም ዘንድ ስለደረሰና ስለዳነ ሌላ ምስክር አያስፈልገውም። ሌሎቹንም የሥራቸው ጠቃሚነት እየገነነ ከመሄድ በቀር ከሸክላ፣ ከወርቅና ከብር ጌጥ፣ ከልብስ መልበስ እንዲያውም እየተራቀቀ ከመሄድ ወደ ኋላ ያለ ያለመኖሩን ሰነፎቹ ሊያውቁት አይችሉምና አሁንም ለአንባቢያን የማቀርበው ይህን ከላይ የጠቀስኩላችሁ ሴት የያዙትን የተስቦ በሽታ ለሌሎች ፍሬ ሰዎች እንዳያራቡት በየበኩላችሁ የዚህን አይነት የኑሮ ጠንቅ መድኃኒቱን ካልረጫችሁበት ወደ ነቀርሳ ውርዴነት እየተራባ ለትውልድ ጠንቅ መሆኑን ለአንባቢዎቼ እያሳሰብኩ ይህንንም ለማግኘት የበቃሁት የትዳር ጓደኛ ምናልባት ጭንቅ ያላትን ለምትናገረው ያጣችውን አገኛለሁ በማለት ነበር። ግን አላገኘሁም በማለት አቶ ሰለሞን ተሰማ ጥር 17 ቀን 1958 ዓ.ም አዲስ ዘመን ጋዜጣ ላይ 397 ትዳር ፈላጊዎች አነጋግረውኝ አንድም ለትዳር የሚሆን አጣሁ በማለት ጥር 17 ቀን 1958 ዓ.ም በአዲስ ዘመን ጋዜጣ ላይ ሐሳባቸውን ላቀረቡት አቶ ሰለሞን ተሰማ ጥር 20 ቀን 1958 ዓ.ም አቶ ሰፊው ጸጋዬ የተባሉ አንባቢ ደግሞ ግልጽ ደብዳቤ ጻፉላቸው። እንዲህም አሏቸው። 397 ትዳር ፈላጊዎች ስለማነጋገሮ በማክሰኞው ጥር 13 ቀን 1956 ዓ.ም የአዲስ ዘመን ጋዜጣ ጽሑፎችዎን አነበብኩ። ሰለሞን ጥሩ የትዳር ሰውነት ያለዎትና ለማኅበራዊ ኑሮ ፍጹም አሳይ መሆኖ አዲስ ዘመን ጋዜጣ ዋና አዘጋጅ በዚህ ዓመት በየቀኑ ካሳተማቸው ጋዜጣዎች በተከታታይ ቁጥር 56 ብልጫ አሳይተዋል። ይህን ያህል ብዛት ያላቸው እህቶቻችንን ለትዳር ስላነጋገሩ ልብ ወለድ ባይሆን ለዚሁ የነበረው ፍላጎት ስለረካ ለወደፊቱ የሚያስቡ አይመስሉም። ደግሞስ እንዴት ያሉ ፍጡር ቢሆኑ ነው ከ397 ሴቶች ውስጥ ለእርሶ የምትሆነውን አላገኘሁም ብለው ደፍረው የጻፉት? አቶ ሰለሞን ተሰማ። ሁለተኛው በጋዜጣ አምድ ብቻ እባክዎን የመንፈስ ኩራት ባይሰማዎ እንደ ጽሑፎ ማለቱ ነው። ቀጥሎ ያሉትን ጥያቄዎች ደጋግመው ያንቧቸው አሏቸው። ግልጽ ደብዳቤ የጻፉላቸው አቶ ሰፊው ጸጋዬ። አንደኛ፣ በግልዎ የ397 ጊዜ እጥፍ ባይሆንም አይቀር የስልክ ጥሪ ሲያስተናግዱ የሚሰሩት ሥራና በስልኩም በኩል ያለው ሂሳብ ምን ያህል ይጎዳል? ሁለተኛ፣ ዋናው ኃላፊ እርስዎ ሆነው 397 እናቶች ወይም ክፉ አይቁጠራቸውና በመደጋገም ላደረጉት ጥሪ የስልክ ሂሳብና ያባከኗቸው ጊዜያት ሲታሰቡ የሚያስከትሉት ጉድለት ምንድን ነው? ሦስተኛ፣ ለትዳር ፍጹም በሆነ ቀልድ ካነጋገሯቸው እህቶች ውስጥ በሥራ ልዩነት የሚያምኑ አሉ ብለዋል። መቼም ይህ ዛሬ ተቀባይነት የሌለው ወሬ ነው። እንዴት ቢሉኝ አያጅቦ ሳታመካኝ ብላኝ እንደሚባለው ሁሉ በሥራ መካከል ልዩነት የማድረግ ፍጹም እምነት ያለዎት መሆንዎን የራስዎ ጽሑፍ በራስዎ ላይ መስክሯል። ትክክለኛ ትዳር ፈላጊ ቢሆኑ ኖሮ ግን አሁን የሚሰሩትን ሥራ በችሎታው በግልጥ ተናግረው ለማስረዳት ቢችሉ ለአንዷ ሌላ ለሌላዋ ሌላ በመቀባጠር ይመስለኛል በእምነቶ የማይወዷቸው ሥራዎች ስም መዘርዘር ባልቻሉም ነበር። ስለዚህ ጥያቄዎቹ ለሚሰሩት ሥራ አለቃ እንደሌለው፣ ለአለቃው በግልም ሥራ የሚተዳደሩ ቢሆኑ ለጠቅላላው ማኅበራዊ ኑሮ እድገት ተቆርቋሪዎችና አዋቂዎች አቤቱታ የሚያቀርቡ መሆናቸውን እያረጋገጥኩ ጉዳዩ ጠቅላላና ማኅበራዊ እንደመሆኑ መጠን ማንም ቢተችበት ስለ ግል አስተያየቴ በሚመስለው ቢተቸኝ አመሰግናለሁ በማለት ጥር 20 ቀን 1958 ዓ.ም. 397 ትዳር ፈላጊዎች አነጋገሩኝ ላሉት ለአቶ ሰለሞን ተሰማ ይህን መልስ በግልጽ ደብዳቤ ሰፊው ጸጋዬ ሰጧቸው። አሁን ላይ የሚደረጉ ሰርጎች በብዙ መልኩ የተለዩ ናቸው። ቢሆንም ግን የቀደመውን ወግና ሥርዓት ባይለቁ መልካም ነው። በአባቶቻችን በእናቶቻችን ዘንድ ይደረጉ የነበሩ ባህላዊ ሥርዓቶች አሁንም ቢቀጥሉ መልካም ነው። ሰርግ የሚያስቡ ወዳጆቻችንም ሰርጋቸውን በልካቸው ቢያደርጉት መልካም ነው። ለሰው ብላችሁ እከሌ እንዲህ ይለኛል ብላችሁ ከአቅማችሁ በላይ ወጪ አታውጡ። ሁሉን ነገር በልካችሁ በአቅማችሁ አድርጉ። መልካም የትዳር ዘመን ይሁንላችሁ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዘም እንዳይሉ ሙሽራዬ እያሉ ለወዳጅ ዘመዶ ያጋሩ። የወይና አበባዬ ብለው የሚለውን የጣት ምልክት ነካ አሳይ ነካ ነካ ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።